ዜማ ወጥበብ ዜማ ወጥበብ።
በስርዓተ ማህሌት አገልግሎት ዙሪያ በተከታታይ ወደ እናንተ ማድረሳችን ይታወሳል። በዛሬው የማጠቃለያ መሰናዷችን በስርዓተ ማህሌት አገልግሎት ውስጥ ቀኝ ጌታ፣ ግራ ጌታ፣ አጋፋሪ፣ ርዕሰ ደብርና ሊቀ ጠበብት የሚባሉት እነማን ናቸው? በስርዓተ ማህሌት አገልግሎት ላይ የሚታዩ ወጣ ያሉ የከበሮ አመታትና እንቅስቃሴዎች ኬት ወዴት በሚሉ ርዕሰ ጉዳዮች ላይ ከቤተ ክርስቲያን መምህራን ጋር ቆይታ አድርገናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
ማህሌቱን የሚመሩት ማህሌቱን በጊዜው ስርዓቱን የሚያስፈጽሙት እነዚህ ናቸው። በቀኝ በኩል ያለውን በቀኝ በኩል ማን ተረኛ እንደሆነ የሚያይ ነው። በግራ በኩል ያለውን እንደዚሁ ስርዓቱን የሚፈጽሙ ሹመት ነው። ቀኝ ጌታ፣ ግራ ጌታ ተብለው ስርዓቱ በስርዓት በህግ ቤተክርስቲያን የስርዓትን የህግ ህግ ይወፅእ እምጽዮን ነውና ህግ ከጽዮን ይወጣል። ስርዓትን ህግም የስርዓት የህግ መገኛ ናትና አፈጻጸሙ ስርዓት ባለው መልኩ የሚባለው ቃለ እግዚአብሔር በተመስጦ እንዲሆን ማህሌቱን የሚቆጣጠሩ የሚመሩ ናቸው። እነዚህ ያው ሐናና ቀያፋ አሉ በፊት እነ ሄሮድስ ወደዚህ የሄደበትን መከራ የሚያስረዳ ነው። ግን ትልቁ ስርዓትን የሚመሩ ናቸው። አሁን ባለው ሂደት ቦታውን ላያስለቅቀው ይችላል፣ አያስለቅቀውም። ግን ስልጣኑን ያለው ማህሌቱ የሚመራው ያኛው ለተረኛው ለቆ የሚመጣው ያን ስርዓት በዛው ልክ የበለጠ ማህሌቱ ስብሐተ እግዚአብሔሩ እንዲደርስ ያንኑ ስርዓት ለማስፈጸም ነው እንጂ ስሙ ለዚህኛው ይሰጣል፣ ሊቀ ጠበብት ተብሎ ለጊዜው ይሰጣል። ያኛው ቦታውን ግን ሊያስለቅቀው አይችልም፣ አያስለቅቀውም። በስርዓት በቃል በትምህርታቸው ነው የሚሰጠው። ግራ ጌታ ቀኝ ጌታ የሚባሉት የስልጣን ሹመት ናቸው። ቤተክርስቲያን ያሉ ስርዓቱን ለማስፈጸም ወይም ማህሌቱን ስርዓት አገልግሎቱ በስርዓት በህግ ህግ ይወፅእ እምጽዮን ነውና ህግ ከጽዮን ይወጣል። የህግ ምንጭ የስርዓት ምንጭ ናትና ቤተክርስቲያን ያን የሚያስፈጽሙ ናቸው። የነዚህ ሁሉ የበላይ ደግሞ የድጓ መምህራን በአጠቃላይ ጠንቅቀው ሲያውቁ ድጓውን የዜማውን ስልት ሲያውቁ ሊቀ ጠበብት የሚባለው ስም ለነሱ ነው የሚሰጠው። ለነሱ ሊቀ ጠበብት የሚለውን ምክንያቱም ዜማ ራሱ ጥበብ ነውና ዜማ ስልት ነውና ሊቀ ጠበብት የሚባለው ስም ይሰጣቸዋል። ይህን ጠንቅቀው ላወቁ ለድጓ መምህራን ሊቀ ጠበብት የሚለው ስያሜ ይሰጣቸዋል። አቋቋምን ጠንቅቀው ለሚያውቁ ደግሞ ወላዲ አእላፍ እንደነ የኔታ ሄኖክ ያለ አጠቃላይ የዜማ መምህራን በሰፊው ሊቀ ጠበብት የሚባለውን አቋቋም ዜማ ነውና ሊቀ ጠበብት የሚለውን ስያሜ ያገኛሉ፣ ይሰጣሉ፣ ይህን ይዛሉ። ይሄም ከነርሱ በላይ ሆኖ ስርዓቱን የሚያስፈጽሙ ናቸው። ከነሱ ቀጥሎ አጋፋሪ አለ። የዕለቱን ቃለ እግዚአብሔር የዕለቱን ስብሐተ እግዚአብሔር ማን መምራት እንዳለበት ይህም ማህሌቱን የሚቆጣጠሩ የተሾሙ በቤተ ክርስቲያን ውስጥ ያሉ ስርዓቱን አስፈጻሚ ናቸው። እነዚህ
ዋዜማ እንደዚሁም ምልጣን ወይም አንገርጋሪ ያልነው ምልጣን ያላቸው ነገሮች ሲሆኑ እዝል፣ እነዚህ የመሳሰሉት ላይ በግራና በቀኝ ንሺ ምልጣን ሲኖራቸው ይነሳል ማለት ነው። ያ እንግዲህ መሪና ተመሪ አሉ። አንሺ በዛና በዚህ ያነሳሉ። ግራ ጌታ ቀኝ ጌታ ደግሞ የሚባሉት ምንድነው? ከነዚህ ጋር ሳይሆን ለአንድ ማህሌት ላይ ሊቀ ጠበብት፣ ርዕሰ ደብር የሚባሉ ኃላፊዎች አሉ፣ ቃለ እግዚአብሔሩን የሚቆጣጠሩ። እንደዚሁም ማህሌቱ ሁለት ተከፍሎ ስለሆነ የሚቆመው በግራ በኩል ለአንዱ ማህሌቱ አገልግሎት ሲገለገል የተለያየ ቦታ ተምረው ስለሚመጡ አገልጋዮች እንዳይለያይ አንድ የሚያደርጉ የሹመት የማዕረግ ስም ነው ግራ ጌታ ማለትና በዛ በኩል ያለውን ከነዛ ከሊቀ ጠበብቱ ወይም ከርዕሰ ደብሩ ጋር በመመካከር ለነሱ ረዳት ሆኖ በዚያ በኩል ስርዓት የሚያስይዝላቸው ነው ማለት ነው። ቃለ እግዚአብሔሩ አንድ አይነት ወጥ የሆነ አገልግሎት ጸናጽሉ ወደ ላይ ወደ ታች ሲወርድ ልዩነት እንኳን ቢኖር እነዚያ ካሉ እነዚያን እየተከተሉ እንዲመሩ ረዳቶች የማዕረግ ስም ነው ማለት ነው። በቀኝም ያለው እንደዚሁ በቀኝ በኩል ያለውን የሚቆጣጠር ኃላፊነት የሚሰጠው የማዕረግ ስም ነው ማለት ነው።
በመላእክት መሪነት በቅዱስ ያሬድ የተጀመረው ስርዓተ ማህሌት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚከወን የምስጋና ስርዓት ነው። ስርዓተ ማህሌት በንዋያተ መዝሙራት፣ በከበሮ፣ በመቋሚያና በጸናጽል ታጅቦ የሚከወን መንፈሳዊ አገልግሎት ነው። በቅዱስ ያሬድ መሰረትነት የተዘጋጀውን ማህሌታዊ ስርዓት የቅድስት ቤተክርስቲያን ሊቃውንት ስርዓቱን አጠናክረው ለትውልድ እያስተላለፉ ይገኛሉ። በዚህ ማህሌታዊ ስርዓት በአንዳንድ አገልግሎቶች ላይ የከበሮ አመታትና እንቅስቃሴዎች የእውቀት መለኪያ እስኪመስል ድረስ ከስርዓቱ ወጣ ብለው ይስተዋላሉ።
በስርዓተ ማህሌቱ አጠቃላይ ስርዓተ ማህሌቱን እንደ አዲስ መቃኘት ይገባን ብዬ አስባለሁ። እኔ እንዴት ከተባለ እንደ የቅዱስ ያሬድን ሂደት ቅድም እንዳመጣ ነው። ቅዱስ ያሬድ መጀመሪያ መጻሕፍትን አውቆ ወደ ዜማ አድጓል። አሁንም ያለ ያስተምሮታችን ሂደት መጻሕፍትን እና ሃይማኖትን፣ ነገረ ሃይማኖትና ነገረ መጻሕፍትን ጠንቅቀው ያወቁ ሰዎች ወደ ዜማው፣ ወደ እድገት፣ ወደ ከፍተኛው ቢመጡ፣ ከዛም በኋላ ማህሌት አምልኮት መፈጸሚያ ነው። ብዙ ጊዜ ተላልፈን የምንሰራቸው ስርዓቶች አሉና ጽጌ ሲመጣ አንድ አባት አሉ ነበሩ፣ ቅኔ መምህሬ የንታለሙ የሚባሉ ደሴ የነበሩና የልደት አንፈራጹ በሚባልበት ጊዜ አንዱኛው ክፍል በጣም ጩኸትና ዝላይ ያበዛሉ። ለምንድን ነው ልጆች ኧረ ተው ማህሌት እኮ ነው ተው ይሏቸዋል። አይ እንታ አንፈራጹ እኮ ነው አሉ። አዳ ልጆች ብክዩ ሲል ለምን አታለቅሱም ይላሉ።
የሚመረጠውን ብቻ ወይም ስሜታዊ የሚያደርገውን ብቻ ይዞ ትንሽ ከማህሌቱ ወጣ ያለ ነገር መደረጉ እንደሱ እየተስተካከለ ቢሄድ፣ አምልኮ ከሆነ ቀጥታ ክርስቶስ እንደተሰቀለ መታየት አለበት። ክርስቶስ ተሰቅሎ ደግሞ ወደ ጭፈራ የሚቀየረው ወዳልሆነ ነገር ወደ ተመስጦ፣ ሰው ወደ ውጭ አይደለም የሚዘምረው፣ ወደ ውስጥ መዘመር አለበት። ማህሌት የእውቀት መለኪያም አይደለም፣ የእውቀት ማሳወቂያም አይደለም። ብዙ ጊዜ መጣያው ያሳርፋን፣ ይሄዳን፣ እንዲህ ያደርጋል። እነዚህ ነገሮች ያጣላሉ። ከዛ መታየት ያለበት ከነዚህ ከሚያሳርፈው፣ ከሚሄደው፣ ከሚቆርጠው ቀድሞ ነገረ መስቀሉን የሚያመለክተው ነገረ መስቀሉ ነው። ነገረ መስቀሉን የሚያመለክት የሚያስረዳ ከሆነ አምልኮትን ለመፈጸም ክርስቶስ ፊት ለፊቱ ቆሞ ተሰቅሎ እያለ መከራ እየተቀበለ ያንን እያስታወሰ ስሜታዊ መሆኑ ቢቀር የእውቀት መለኪያም የእውቀት ማሳያም አይደለም። ማህሌት የድምጽ ማሳወቂያም አይደለም። ድምጽ ስላለውም አይደለም። እግዚአብሔር ከድምፁ ጋር ግንኙነት የለውም። ከድምፁ ጋር ግንኙነት የለውም። ከልቡ ጋር ነው። ወደ ውጭ የሚጮኸውን ድምጽ ወደ ውስጥ እንዲጮህ ወደ ውስጣችን እንድንጮህ ከማህሌቱ ብቻ አይደለም። አሁን ምን ተፈጠረ? ያን የሚዘምረውን አውደ ምሕረት የሌላ ነው። ወንጌል ይሁን ወንጌላውያን ተብሎ የተቀመጡ ሰባኪ ተብሎ የተቀመጡ ነገሮች አሉ። ክህነት ሲባል ጥንቱንም ሰባኪነት ነው። ማህሌቱም ስብከት ነው። ያን ወደ ውስጥ ወደ ህይወት መዳን የሚቻለው ወደ ውስጥ ስንዘምር እንጂ ወደ ውጭ ስንጀምር አይደለም። ከውስጥ የመጣው ውጭ ላይ አውደ ምሕረት ላይ ምን መጣ ከተባለ አውደ ምሕረት የሚዘምሩት ዘማሪያንም ዝም ብሎ ዘምሮ መዝሙር ስላጠና ብቻ ዘምሮ የሚሄድ ሰው ተፈጥሯል። ይህን ወደ ውስጡ እንዲዘምር ማድረግ ያስፈልጋል። ወደ ውስጥ ወደ ተረጋጋ መንፈስ፣ ወደ ጭብጫቡ ወደ እልልታው ብቻ ሳይሆን ጭብጫቡ ያስፈልጋል በመጠኑ፣ እልልታው ያስፈልጋል በመጠኑ። አሁን ግን እየበዛ መሳሪያዎቹ የኛ ያልሆኑ መሳሪያዎች ብዙ ጊዜ እየመጡ እናገኛቸዋለን፣ ይታያሉ። ምን ስሜታዊ የሚያደርጉ ከዘፈን ያልተለዩ ወይም ከዓለማዊ ያልተለዩ አንዳንድ ዘማሪያንም እንደ ጉባኤ በሄድኩበት ያየሁት ከዘፈን ዜማ የሚቀዱ አይቻለሁኝ። ከዘፈን አመሳስሎ ለመዘመር የዘፈኑን ዜማ የሚያመጡ ያ መሆን የለበትም። ድምጽ ስላማረ መዝሙር አይዘመርም። መዝሙር ስለተሸመደደ መዝሙር አይዘመርም። ማህሌትም አዋቂ ስለሆነ አይደለም፣ እውቀት አይደለም፣ የእውቀት መለኪያ አይደለም። አምልኮት ከሆነ ደግሞ ስርዓት መኖር አለበት ማለት ነው። የመስዋዕቱ ነው የነዚህ ሁሉ መጠቅለያው መስዋዕቱ ነው። እንደዚሁም ላይ የምለው እኔ ብዙ ጊዜ ማህሌት ተቆሞ ቅዳሴ ሲገባ ተሯሩጦ ይወጣል። ትልቁ የማህሌቱ ማሰሪያው ቅዳሴው ነው፣ መስዋዕቱ ነው። ተቁሞ የታደረው ስንጸልያቸው ያደርነው ሰዓታትም እንበለው ማህሌትም እንበለው እያንዳንዱ አገልግሎት የምንጸልየው ጸሎት የሚያደርገው በመስዋዕቱ ነው፣ የሚደመደመው በመስዋዕቱ ነው። አሁን ማህሌቱን ቆመን መከራውን እያሰብ ስጋውና ክርስቶስ እየተዳሰሰ ቄሱ ፊትህን ዳስሳለሁ ሐሰስኩ ገጸከ እያለ የክርስቶስን መከራ መስቀሉን የምናስብበት ትልቁን የጸሎት አገልግሎት ትቶ መውጣት ከባድ ይመስለኛል። እሱ እየተስተካከለ ቢሄድና ወደ ውጭ የምንዘምረውን ወደ ውስጥ ብንዘምረው የምንጣላበቱ ከምንጣላበት ቀድሞ የምንጣላበት ስርዓት እኮ እኛ እንዲመች አድርገን የሰራ ነው። ቃለ እግዚአብሔሩ ከእግዚአብሔር የተገኘ ነው። ስርዓቱ ግን እኛ የሰራነው ነው ያመጣነው ነው። አገልግሎቱ በስርዓት በሕግ እንዲሄድና እንዲፈጸም፣ ያ ግን የምንጣላበት መሆን የለበትም፣ የሚለያየን መሆን የለበትም። ከስርዓቱ ቀድሞ መስቀሉን ማሰብ ይቀድማል፣ መስቀሉን ማየት። ስለዚህ ካስተምሮት እንደው አባቶችም ሊቃውንት ጉባኤም ሁሉም እንደው አስተምሮቱ ቢታይ ከሆነ ጊዜ በኋላ የሆነ መጻሕፍትንና እነዚህ ዜማውንና ምስጢራትን ባንድ አድርጎ ያለመሄድ ሂደት እየታየ ስለሆነ ካቋቋሙ ጋር መጻሕፍት አብረው የሚሰጡበት፣ ከድጓው ጋር መጻሕፍት አብረው የሚሰጡበት፣ ትህትና ያለው ወደ ውስጡ የሚዘምር ድምፁን ሳይሆን ነገረ እግዚአብሔርን የሚያስብ ትውልድ እንዲፈጠር እንደው ያስተምሮቱ ሂደትም ቢታይና ቢዳሰስ ማህሌቱ አምልኮት መሆኑን ብናውቅ ብንረዳ አምልኮት እንደሆነ ካወቅነ ፊት ለፊት መቼስ እየተሳቀ እየተጨፈረ እየተለቀሰ የሚዘመርበት ነውና ለማለት ያህል ነው። እንደው ይሄን እንድናስተካክለው እግዚአብሔር አምላካችን እንዲረዳን በአባቶቻችን ጸሎት ቅዱስ ያሬድ እያልን የቅዱስ ያሬድን ሕይወት ሳንኖር እንዳንቀር ማወቁ አይደለም የእውቀት ችግር የለበትም። እግዚአብሔር መዳን የሚሆነው ያወቋትን ነገር በሕይወት መቀየር ነውና እንደምናውቀውን ዜማውን ወደ ሕይወታችን ቀይረን በጎ ሰዎች እንድንሆን እግዚአብሔር ይርዳን።
የማህሌቱን እንትን ክብር ብዙ ባለማወቅም ይመስለኛል፣ አባቶችም የዘነጉት ይመስለኛል እና ወደኋላ እያስቀሩት የተለየ ሌላ የግል አይነት ምስጋና እዚያው ማህሌት ያሉት ሰዎች ብቻ አይነት አድርገው የመመልከት ችግር አለ። ምንድነው እንግዲህ የቅዱስ ያሬድ ዜማ ሙሉውን መጽሐፍ ቅዱስ ነው። ያ እንግዲህ ሰዎች ባለማወቃቸው ካለማወቃቸው የተነሳ ቢያንስ ግዕዙን እንኳን ሰው ያውቀው እዛ ሲባል አብሮ በማለት ሊያመሰግን ይችል ነበርና ሌላው አሁን ለቅዳሴ ለመሳሰሉት ለኪዳን ነው ምእመናኑም የሚመጡትና ማህሌቱ ላይ ትንሽ የመዘንጋት ወደኋላ የመቅረት አለ። እንግዲህ ብዙዎች አይማሩትም፣ ምክንያቱም ብዙ እድሜም ይጠይቃል እና ትዕግስት እያጡ ቅዳሴ እንደምናየው ቁም ዜማ ከሚለው ላይ ብቻ ነው እንደዚህ ብዙ ረጅም ዓመታትን ተሰጥቶት የሚማሩት ትምህርት አይደለም። በመጠኑ ያችን ብቻ ይይዙና ወደዛኛው እየተሄደ አሁን ወደ ኋላ ቀርቶብናል እና አሁን ሁሉም ሰው ሊያውቀውና በጥሩ ሊንከባከበው ሊያከብረው የሚገባ አባቶችም አስበውበት ለዚህ ክብር ሰጥተው እውቅና ሰጥተው እንግዲህ አንድ የአቋቋም መምህር ወይም የድጓ እንደዚሁም የዝማሬ ማውሲት ሁሉ ይባላል። ያ ሁሉ ብዙ ዓመታትና በአስራ ምናምን ዓመት የሚቆጠር ደክመው ነው እና እንትን የሚሉት እነሱም ክብር ሰጥተው ትውልዱ እንዲማር እንዲያውቅ መጽሐፍ ቅዱስ መሆኑን ተረድቶ መጥቶ ይህን እንዲከታተልና እንዲያስተካክል መልእክቴን አስተላልፋለሁ። በዚያውም እንደተባለው ትንሽ እንትን አለ ባለመብሰል ባለማወቅ ነው እንጂ ከብዙዎቹ የተወሰነ ጥቂት ናቸው የሚኖሩት ይሄንን በደንብ የሚረዱት ምስጢሩ የሚገባቸውና ካለማወቅ ነው በብዛት የሚታየው ችግር ማለት ነው። ሁሌ ጥያቄያችን ነው በውስጣችንና ማስቆም አልቻልንም ነበር። አሁን አሁን ግን የመቀነስ አይነት እየታየ ነው። ምክንያቱም ወረብ ሲባል መመሰጥና እንደ መላእክት ወደፊት ወደኋላ በማሸብሸብ በመረጋጋት ነው እንጂ እንደዚህ አይነት ወጣ ያለ ነገር አያስፈልግም። እንደውም በተለይ ከበሮ እየተሽከረከሩ ዙሪያ እንደዚህ እየዞሩ የሚያደርጉ አሉ። አሁን በእኛ ቦታ እንዲህ አይነቱን ገና ሲጀምር በቃ ነው የምንለው። ምክንያቱም እያየን ነቀፋም እየመጣብን ስለሆነ እነሱ ባለማወቅ ለጊዜው ደስ ይላቸውና ሳያውቁ ምስጢሩ ባይገባቸውም በሌላ መልኩ የመመሰጥ አይነት ነውና ይሄ ግን ከስርዓቱ ወጣ ስላለ አሁንም ቢሆን ሁላችንም እንደየ በየአድባራቱ ላይ ኃላፊነት ያለን ሰዎች እነዚህን ሰዎች የማስቆም ኃላፊነት ይኖርብናል ማለት ነው። አላ አግባብ ነው፣ ያለ አግባብ ነው። እንዲያውም በጎንደር በጉባኤ ቤት አሁን ጎንደር ላይ ወረቡ ቅርርቦሽ ሲደርስ በቃ ብለው ቁጭ ነው የሚያደርጉት። ወደ ቸብቸቦ ወደዛ አይሄድም። ይሄ ስርዓት ያለው በብዛት እዚህ አዲስ አበባ እና አንዳንድ ወጣ ያሉ የክፍለ ሀገር ላይም እንደዚሁ የሚታይ አልፎ አልፎ የሚታይበት ጊዜ አለ። ወደፊት ሙሉ ለሙሉ ይሄ ይቀነሳል ብዬ አምናለሁ። ምክንያቱም ሰዎችም አሁን በተለያየ ሚዲያም በምንም እያዩ ነውና እየተነቀፈ ስለሆነ ደግሞ አንዳንድ ወንድሞች ትንሽ ይሄ ለትምህርት የሚባል እንደ አበሾ ነገር የሚቀምሱት አለ የከበሮ ምናምን ይባልና ያቺ እንትን ይላቸዋልና ይገፋፋቸዋል፣ ሞቅ ይላቸዋልና በእንደዚህ አይነት ባለማወቅ የሚያደርጉት ነው።
ይሄ ወደፊት ሙሉ ለሙሉ ይቆማል ብዬ አምናለሁ። ደግሞ ኃላፊነት ያለባቸው ሰዎችም ይሄን ሊያስቆሙ ግድ ይላል ማለት ነው። እንደኛ በእኛ በማገለግልበት ቦታ ሁላችንም ተመካክረን ከበሮ እንደዚህ መሽከርከር ከጀመረ በቃ ብለን እናስቆማለን። ነገር ግን የመላእክት ምስጋና እንደመሆኑ መላእክት እያሸበሸቡ እያጨበጨቡ ስለሚል ያንን ከመላእክት ጋር ያለውን በተመስጦ በመረጋጋት የቤተ ክርስቲያን ሰዎች ሲባሉ አረማመዳቸው፣ እንቅስቃሴያቸው፣ አለባበሳቸው፣ አመጋገባቸው ሳይቀር ጠቅላላ ሁሉም አስተማሪ መሆን መቻል አለበትና ትልቁ ስልጣኔ ለቤተ ክርስቲያን አገልጋዮች ወደ ቅድስና ሕይወት መሄድ፣ እግዚአብሔርን የምሰሉ ነውና ያለው ወደ እሱ ምን ያክል ሄጃለሁ የሚለውን ነው እንጂ መከተል ያለብን እንዲህ አይነቱ ወደ ዓለም እንዳይሄድብን ይህን ጥንቃቄ ያስፈልጋል። ሁሉም ሊያስብበት ይገባል። ሰው ዓለምን ቢገዛ ሁሉ ቢኖረው ነፍሱን ካጣ ምን ዋጋ አለው ነውና ለሌላም እንቅፋት መሆን የለበትም። ቤተ ክርስቲያንንም ማሰደብ የለብንምና እግዚአብሔርን አውቀን እንደ መላእክት የመላእክት ምስጋና ነው። ይህን ደግሞ እግዚአብሔር ፈቅዶ በምርጫ ነውና የሚሆነው መርጦን በውስጥ እስካገለገልን ድረስ ይህን ልናስብበት ልንጠነቀቅበት ይገባል ብዬ መልእክቴን አስተላልፋለሁ።
ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሣየጠነ በንዝኀተ ደሙ ወኀረየነ ለመንግሥቱ